አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ሰንደቅ ዓላማ የሀገር ታሪክና ልዕልና የተሸከመ የቀደሙትም የአሁኑም ትውልድ ልዩ መለያ ነው። በመሆኑም ኢትዮጵያዊ ከጥንት እስከ ዛሬ በስኬትም በጭንቅ ጊዜም የነደደ የሀገር ፍቅሩን የሚገልጸው የሀገሩን አርማ አጥብቆ በመጨበጥ ነው። ኢትዮጵያዊ በሀገሩ አርማ ይማማላል። በሀገሩ አርማ ቃል ይገባል። በሀገሩ አርማ በአንድነት ለድል ይዋደቃል። ለሀገሩ አርማ ለስኬት ይፋለማል። በድሉ ስለ ድሉ ስለ መሥዋዕትነቱ ይመሰክራል። በደስታም በሐዘኑም በአርማው ያነባል። በአርማው ይፈነድቃል። ኩራቱ ከአርማው እኩል ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የኢትዮጵያ መልክ ነው። ሰንደቅ ዓላማ ማለት የሀገር መታወቂያ፣ የሉዓላዊነት፣ የሕዝብ አንድነት መጠበቂያ፣ የክብር መለያ ምልክት ነውና ኢትዮጵያውያን ጀግኖች በየዘመኑ ለኢትዮጵያ ልዕልና፣ ለክብሯ፣ ለሉዓላዊነቷ፣ ለነጻነቷ ተዋድቀዋል። እናም የኢትዮጵያ መልክ የሆነውን አርማ በደማቸው ቀለም ለሰው ለሀገር ፍቅር በልባቸው አትመው ለትውልድ አሻግረዋል። ሀገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ። እሾህ ነው ሀገሬ በጀግናው ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ።
አገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ። እሾህ ነው አገሬ፣ እሾህ ነው አገሬ፣ በጀግና እጅ አጥንት የተከሰከሰ።
እንዲል ታላቁ የጥበብ ሰው ገብረ ክርስቶስ ደስታ ኢትዮጵያ በታሪኳ የነጻነት ምልክት ናት። ኢትዮጵያ ያልደፈር ባይነት ምሳሌ ናት። ኢትዮጵያ የነጻነት አርማ ሆና በአርአያነት ትጠቀሳለች። ይህን ደግሞ በየአውዱ ከፍ ብሎ ከነግርማው የሚውለበለበው ሰንደቅ ዓላማዋ ይናገራል። ለሰንደቃቸው በክብር በተዋደቁ ጀግኖች ልዕልናዋ ከፍ ብሎ የተቀመጠው፣ ታሪኳን ዘመን የማያደበዝዘው በደምና ባጥንት የታተመ አርማ ባለቤት ሀገር ስለሆነች ነው። ወርሃ ጥቅምት ሲገባ ቀዳሚው ሰኞ ቀን ለኢትዮጵያ ሰንደቅ ዓላማ ተሰጥቷል። የኢትዮጵያ ብሔራዊ የሰንደቅ ዓላማ ቀን በየዓመቱ ጥቅምት ወር በገባ በመጀመሪያው ሳምንት ሰኞ እንዲከበር በሕግ ተደንግጓል። ቀኑ የሚከበረውም በተሻሻለው በሰንደቅ ዓላማ አዋጅ ቁጥር 863/2006 መሠረት በየዓመቱ የጥቅምት ወር በገባ በመጀመሪያው ሰኞ ቀን ሆኖ በታላቅ ክብር ተከብሮ ይውላል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማኅበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን በልባችን የታተመ የኢትዮጵያዊነታችን መልክ ነው ይሉታል። ልጅ ዳንኤል ጆቴ እንደሚሉት የኢትዮጵያ ሰንደቅ ዓላማ የማንነታችን መለያ፣ የታሪካችን ድርሳን፣ የሥነ ልቦናችን ልዕልና ሁሉ ምልክት ነው። በእርግጥ ይላሉ ልጅ ዳንኤል ጆቴ፣ ይህ ምልክት ለኢትዮጵያን ብቻ ሳይሆን ለበርካታ አፍሪካውያን ሁሉ የነጻነት ምልክት ተደርጎ ይወሰዳል። ሰንደቅ ዓላማው በጀግኖች ኢትዮጵያውያን መሥዋዕትነት ተከብሮ የኖረ ነውና የአፍሪካ የነጻነት አርማም ለመሆን በቅቷል ይላሉ። ብዙ የአፍሪካ ሀገራት ከነጻነታቸው በኋላ የኢትዮጵያን ሰንደቅ ዓላማ ቀለማትን በተለያየ ቅደም ተከተልና አቀማመጥ የመጠቀማቸው ምክንያት በምሳሌነት በመጥቀስ የኢትዮጵያ ሰንደቅ ዓላማ የኢትዮጵያውያንን ታሪክ፣ ስነ ልቦናና ማንነት የያዘ ምልክት እንደሆነ በልቡ መረዳት እንደሚገባም ነው የተናገሩት። ታላቅ ክብር ለሰንደቅ ዓላማችን ስንል ክብር ለኢትዮጵያችን፣ ክብር ለጀግኖቻችን ማለታችንም ነው የሚሉት ልጅ ዳንኤል ጆቴ በደምና ባጥንት በክብር ላቆሟት ጥንትም ትናንትም ዛሬም የኢትዮጵያ ክብርና ነጻነት አናስነካም፣ አናስደፍርም፣ ከሀገራችን በፊት እኛ ብለው በየግንባሩ ለሚፋለሙ፣ ሀገራቸውን በክብር በጀግንነት ላስቀደሙ ጀግኖች ማለታችን እንደሆነም ይሰመርበት ባይ ናቸው። እርግጥ ነው ክብር ለሰንደቅ ዓላማችን ስንል የጠላትን ቅስም ሰብረው ጠላትን ያሳፈሩ፣ ለኢትዮጵያ ነጻነት፣ ለኢትዮጵያ ሉዓላዊነት፣ ለኢትዮጵያ ክብር በክብር ለተዋደቁ ቀደምቶች፣ በየዘመኑም ጀግንነትን የወረሱ ጀግንነት የማይነጥፍባቸው ጀግና ኢትዮጵያውያን ሞተው ለሚያስከብሩን፣ ሞተው ላኖሩን ሁሉ ክብር ይሁን ማለታችን ነው። ድምፃዊ ጸጋዬ እሸቱ ስለ ሰንደቅ ዓላማ ባቀነቀነው ሙዚቃው ሕይወቱን ሸልሞ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ፣ ሰንደቅ ናት ሃይማኖት፣ ዓላማ ናት እምነት፣ አርማ የለሽ ዜጋ የለውም ነጻነት።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ።
ልጅ ዳንኤል ጆቴ ይናገራሉ። ታሪካችን፣ ማንነታችን፣ የሥነ ልቦና ልዕልናችን አርማ የሆነው የኢትዮጵያ አርማ፣ የኢትዮጵያ ሰንደቅ ዓላማ የሚገባውን ክብርና ሥነ ሥርዓት ጠብቆ መከበር አለበት። በአዘቦቱም ቀን ቢሆን ሲመሽ ሲነጋ በትምህርት ቤቶች፣ በትላልቅ መስሪያ ቤቶች፣ በመከላከያ፣ በፖሊስ ተቋማት ላይ የኢትዮጵያ ሰንደቅ ዓላማ ሲሰቀልና ሲወርድ የሚገባውን ክብርና ሥነ ሥርዓት በተከተለ የመሆኑ ጉዳይ ሊሸረሸር አይገባውም ይላሉ። ኢትዮጵያን ሀገሬ ያለ ሰው፣ ኢትዮጵያን እወዳለሁ ያለ ዜጋ ሁሉ ለሀገሩ ምልክት አርማ፣ ለሀገሩ መለያ ሰንደቅ ክብር መስጠት ይገባል ባይም ናቸው። እናም ይላሉ ልጅ ዳንኤል ጆቴ መስፍን፣ ታሪክ፣ ማንነት፣ ባህልና ሙሉውን ኢትዮጵያዊነት የያዘውን ሰንደቅ ዓላማ ክብሩን እያወቁ እያከበሩና እየጠበቁ ለቀጣዩም ትውልድ ማሻገር የትውልዱ ኃላፊነት መሆኑንም በውል መገንዘብ ይገባል። በክብር ለተረከብነው ባለ ግርማ አርማ ከነሙሉ ነጻነቷ ለተቀበልናት ሉዓላዊት ሀገር ኢትዮጵያ የተከፈለላትን ዋጋ ጠብቀን አክብረንና የሚገባንን የሚመጥነንን ኢትዮጵያዊነት አጥብቀን ልንይዝ ይገባል። አናሳፍርሽም፣ ታሪክ ይወቅሰናል። ዜጎችሽ ዋርዲያ ዘብ ሆነን ቆመናል። ድምፃዊ ጸጋዬ እሸቱ በክብር ለተረከብነው ባለግርማ አርማ ከነሙሉ ነጻነቷ ለተቀበልናት ሉዓላዊት ሀገር ኢትዮጵያ የተከፈለላትን ዋጋ ጠብቀን አክብረንና የሚገባንን የሚመጥነንን ኢትዮጵያዊነት አጥብቀን ልንይዝ ይገባል። ድምፃዊ ጸጋዬ እሸቱ አናሳፍርሽም፣ ታሪክ ይወቅሰናል፣ ዜጎችሽ ዋርዲያ ዘብ ሆነን ቆመናል እንዳለው ኢትዮጵያ የማታፍርብን ዜጎች በሚያደርገን አውድ ላይ እንገኝ። አረንጓዴ፣ ቢጫ ቀዩን አርማ ሰንደቅ በክብር ለብሸው ለክብሯ ልዋደቅ ሲል ድምፃዊ ዳኘው ዋለ እንዳዜመላት ለክብሯ የምንዋደቅ እንሁን። የአያት ቅድማያት የጀግንነት ወራሽነታችን ሊሸረሸር አይገባውም ሲል ጋሻው አደመ የጻፈውን ጽሑፍ እንዲህ አቀረብነው። ለሰንደቅ ዓላማችን፣ ለአርማችን፣ ለመለያችን ሁሌም ዘብ እንቁም። ጸጋዬ እሸቱ በዜማው እንዳለው አናሳፍርሽም፣ ታሪክ ይወቅሰናል፣ ዜጎችሽ ዋርዲያ ዘብ ሆነን ቆመናል እያለን ለኢትዮጵያ ለውዲቷ ለምድረ ቀደምቷ ዘብ መቆማችንን እናረጋግጥ። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንቀጥል። ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።